በባለፈው ሳምንት ዘገባችን ጀነሲስ ፋርም ኢትዮጵያ በየዕለቱ 3000 ሊትር ወተት እደፋለሁ ያለውን አቤቱታ አሰማን።
ወተት በሙሉ በምታዩት አይነት መልኩ ባዮጋዝ ውስጥ ይጨመራል። ከታሸገበት ጊዜ ጀምሮ በየዕለቱ በእንደዚህ አይነት መልኩ ወተቱ ይደፋል ማለት ነው።
ድርጅቱ እንደሚለው ወተቱ የሚደፋው በወተት ማቀነባበሪያው መታሸግ ምክንያት ነው። ማቀነባበሪያው ከታሸገበት ጥቅምት 28 ጀምሮ እስከ ዛሬ ድረስ 49 ቀናት ተቆጥረዋል። በእነዚህ ቀናት 147,000 ሊትር ወተት ተደፍቷል። ባለፈው ዘገባ የዞረ ጥያቄ ወተት ማቀነባበሪያው በማንና ለምን ታሸገ? የኢትዮጵያ የምግብ መድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ያሸኩት እኔ ነኝ ብሏል።
ከ2004 ጀምሮ ለምንሰጠው ግብረ መልስ አንድም ቀን በደብዳቤ ምላሽ ሰጥተውን አያውቁም። አንድም ቀን። ስለዚህ በዚህ መንገድ ድርጅቱ እንዲታሸግ አድርገናል።
በባለስልጣኑ መረጃ መሰረት ጀነሲስ ፋርም ላለፉት 7 ዓመታት ወተት ለገበያ ሲያቀርብ የብቃት ማረጋገጫ ምስክር ወረቀት የለውም። ባለፈው ዓመት በተካሄደ ምርመራም በወተት ምርቱ ላይ አፍላቶክሲን ተገኝቷል ይላል።
የአፍላቶክሲን ጉዳይ ነው። አፍላቶክሲን M1 የሚባለው የጉበት ካንሰር የሚያመጣ ነው። ብሎም ጉበትን ከጥቅም ውጭ የሚያደርግ ነው።
በጀነሲስ ፋርም በኩልም ሌላ ሀሳብ አለ። ባለስልጣኑ በወተቱ ላይ ተገኘ የሚለው አፍላቶክሲን ከተመሳሳይ ተቋም በተደረገው ምርመራ መሰረት አልተገኘም የሚል።
እነሱ ያሉትን ብቻ ሰምተን መቀመጡና ማሸጉን ስላልፈለግን፣ ማቆሙን ስላልፈለግን ምንድን ያደረግነው ናሙና ወስደን የጥራትና ምዘና ድርጅት አስመረመርነው። ሲመረመር ምንም ነገር የለም።
ስለ ብቃት ማረጋገጫ ሰርቲፊኬትም ከ2005 ጀምሮ የፍቃድ ስጡኝ ጥያቄ አቅርቤያለሁ ይላል። በየዕለቱ ለሚደፋ ወተት ምክንያት የሆነው የሁለቱ ተቋማት ውዝግብ ሁለት ጭብጥ አለው፣ ጥራትና ብቃት። ፋና ቴሌቪዥን ስለ ሁለቱ ጉዳዮች ምርመራ አካሂዷል። ስለ ብቃት ማረጋገጫ ጀነሲስ ፋርም ከባለስልጣኑ ያገኘው የብቃት ማረጋገጫ ምስክር ወረቀት የለውም። እንደ ብቃት ማረጋገጫ የሚቆጥረውና የሚጠቀመው ከሌሎች ተቋማት የተገኙ የብቃት ማረጋገጫዎችን ነው።
የእኛን ይሁንታ ሳታገኙ እንዳትሰሩ አላሉ። ቀጥሉ ብለውን ሄዱ። 2008ም አልመጡም። 2009ም አልመጡም። 2009 ነሐሴ መጨረሻ ላይ ነው የመጡት። እስከዛን ጊዜ ድረስ እኛ በየዓመቱ የንግድ ፍቃዳችንን እያደስን ነው። የብቃት ማረጋገጫ የምናገኘው ከግብርና ሚኒስቴር ነው።
የብቃት ማረጋገጫ መስጠት ግን የባለስልጣኑ ስልጣን ነው። ባለስልጣኑ መስሪያ ቤትም ለጀነሲስ ፋርም አራት ጊዜ የብቃት ማረጋገጫ እንዲያወጣ ጠይቄያለሁ ይላል።
እኔ እስከማውቀው ድረስ ምንም ማመልከቻ አልገባም እኛ ጋር። የተጻፈለት ግን ደብዳቤ አለ። የብቃት ምርት አቆሞ ወደ ብቃት ማረጋገጫ እንዲገባ በ25 12 2009 ደብዳቤ ተጽፎለታል።
ጀነሲስ ፋርም ፍቃድ አንድም ጊዜ አልጠየቀንም ነው እያላችሁ ያላችሁት። ግን የእናንተ መስሪያ ቤት የፈረሙባቸው ለእናንተ የገቡ ሁለት ደብዳቤዎች አሉ። ይሄን አያውቁም? ይኸው የብቃት ማረጋገጫ ስጡን ብለው የጠየቁበት።
Okay፣ ይሄ ምናልባት እሽጉ ከተካሄደ በኋላ የገባ ነው። እሽጉ ከተካሄደ በኋላ ደግሞ የተሰጠነውን ጉድለት ማስተካከያ እርምጃ አልመጣም። ከተጻፈ በኋላ ይሄ
ወይዘሮ ሄራ፣ ይሄ በ15/01/2010 ነው። እናንተ ያሸጋችሁት በ28/02/2010 ነው። ስለዚህ ከማሸጋችሁ በፊት
ይሄ ጉዳይ የት እንደገባ እናጣራለን። ስለዚህ መረጃ የለኝም እኔ።
ምክትል ዳይሬክተሯ ጀነሲስ ፍቃድ ለመጠየቅ አመልክቶ አያውቅም ቢሉም የባለስልጣኑ ሌላ ባለሙያ ግን አመልክተዋል የሚል ቃል አለው።
አስገብቷል።
መቼ ነው ያስገባው?
ከእገዳው በኋላ።
ፋና ቴሌቪዥን ባደረገው ማጣራት ጀነሲስ ፋርም ሶስት ጊዜ፣ በ2005 እና በ2009 ሁለት ጊዜ፣ በጠቅላላ ሶስት ጊዜ ለባለስልጣኑ የብቃት ማረጋገጫ ይሰጠኝ ብሎ ማመልከቱን የሚያሳይ የሰነድ ማስረጃ አግኝቷል። እነዚህ ደብዳቤዎች የት ገቡ?
የደንበኞች አገልግሎት ዳይሬክቶሬት ዳይሬክተር እና የምግብ ጤናና ጤና ነክ ተቋማት ኢንስፔክሽን ዳይሬክቶሬት ዳይሬክተር ያ ማመልከቻ ወደ እሱ ገብቶ ከሆነ ማወቅ አለ።
ዳይሬክተሩስ ምን ይላሉ?
የክንውን ግብረ መልስ ቢያቀርብልን ኖሮ በግብረ መልሱ መሰረት ማስተካከሉን ሄደን እናረጋግጥና በዛ መሰረት አረጋግጦ ከተገኘ ፍቃድ እንሰጠው ነበር።
ይኸው የክንውን ግብረ መልስ።
መቼ ነው? 2010። ይሄ በነገር ላይ ከታሸገ በኋላ ያመጣው ግብረ መልስ ነው አይደለም?
እርግጠኛ ነው?
ነው አይደለም? ምናልባት ማየት እንችላለን።
እሺ ላስታውሶት፣ እናንተ ያሸጋችሁት በ28/02/2010 ዓመተ ምህረት ነው። እሷን ያነቧታል። ስንት ላለች?
01/02/2010 ይላል።
የቱ ይቀድማል?
ይሄ ይቀድማል በእርግጥ።
ስለዚህ ግብረ መልስ አላስገባም የምትሉት ታዲያ ከየት አምጥታችሁ?
ጥሩ እናያለን እሱ።
ከዳይሬክተሩ የተቃረነ ሀሳብ ከተቋሙ የቡድን መሪ።
ያንን ግብረ መልስ በመዝገብ ቤት አልፎ ገቢ የሚሆነው ለዳይሬክተር ነው። ከዳይሬክተር ወደ team ይመጣል።
ጀነሲስ ፋርም ፍቃድ ለማግኘት ያመለከተበት ብቻ ሳይሆን ተቆጣጣሪዎች የማምረቻ ቦታውን እንዲያዩ አስፈላጊውን ክፍያ የፈጸመበትን ደረሰኝ በባለስልጣኑ የደንበኞች ማህደር ውስጥ አግኝተናል። የገንዘብ ድርድር በባለስልጣኑ ባለሙያዎችና በጀነሲስ ፋርም መካከል። ፋና ቴሌቪዥን በምርመራ የደረሰበት እውነት ጀነሲስ ፋርም የብቃት ማረጋገጫ ለማግኘት ከሚያስፈልጉ መስፈርቶች ዋና ዋናዎቹን ለማሟላት ለባለስልጣኑ ሰራተኛ 20 ሺህ ብር ከፍሏል። እርስዎ የተቀበሉት ከበቆጂ ነው ከጀነሲስ?
የጀነሲስን በቃ ተቀብያለሁ።
20 ሺህ ብሩን ለማንም አላካፈሉም? ብቻውን ነው የተጠቀሙት? እርስዎን ብቻ ነው የሚመለከቱት?
ለማንም አላካፈልኩም።
ብቻውን ነው የተጠቀሙት?
ምንም ያካፈልኩት ነገር የለም ለማንም።
በዚህ 20 ሺህ ብር አማካኝነት የሳኒቴሽን የማምረቻና ማሽን ዲዛይን፣ የወተት ምርት መመሪያ ወደ ባለስልጣኑ እንዲገባ ተደርጓል። እነዚህ ሶስት ሰነዶች በባለስልጣን መስሪያ ቤቱ የሰነድ ቋት ላይ ተገኝተዋል። አንድ የባለስልጣኑ ሰራተኛም በስልክ ድርድር ገንዘብ ሊቀበሉ ካዛንቺስ ተገኝተዋል።
ከካዛንቺስ እንገናኝ ተባብለን ካዛንቺስ ተቀጣጠርን። ካዛንቺስ የተባለው ቦታ ከመድረሴ በፊት ግን አቅራቢያ ያለ ፖሊስ ጣቢያ አለ። እዛ ሄጄ አሳውቄ ፖሊሶች ተመድበውልኝ ክትትል ማለት ነው። ጠላቴን ለመቅደም ነው ሀሳብ። በቦታው ግን አልነበረም ሰው።
ፋና ቴሌቪዥን በዚህ ጉዳይ ላይ ከፖሊስ መረጃ ለማግኘት አልቻለም። ለጀነሲስ ፋርምና በባለስልጣኑ ባለሙያዎች መካከል የገንዘብ ድርድር መካሄዱ ግን የተረጋገጠ ሀቅ ነው። በሁለቱ ተቋማት ውዝግብ ስለተረሳ የማህበረሰብ ጤናና እየተደፋ ስላለ ወተት ባለስልጣኑ በጀነሲስ ላይ የተወሰደው ሁሉም እርምጃ ስለ ህብረተሰቡ ጤና የተደረገ ነው ይላል። ግን ደግሞ ጥያቄ ይቀርብበታል። ምክትል ዳይሬክተሯ ለሰው ጤና አደገኛ ያሉት አፍላቶክሲን በጀነሲስ ፋርም ላይ ተገኘ የተባለው ሐምሌ 3 2009 ዓ.ም ነው። ባለስልጣኑ ይህ ምርት እንዳይሸጥ ያደረገው ግን ከ2 ወር በኋላ ነሐሴ 29 ነው። የህብረተሰቡን ጤና የመጠበቅ ኃላፊነት የተሰጠው መስሪያ ቤት ራሱ አስመርምሮ አፍላቶክሲን አገኘው ካለ በኋላ 57 ቀን ምርቱ ሲሸጥ እጁን አጣጥፎ ተመልክቷል። በጀነሲስ ፋርምና በባለስልጣን መስሪያ ቤቱ መካከል ባለው ውዝግብ 147 ሺህ ሊትር ወተት ተደፍቷል። የማህበረሰቡ ጤናም ተዘንግቷል። ህግም ተጥሷል። ስለ መፍትሄው
ያስቀመጥናቸውን ክፍተቶች በደንብ አይቶ በሙሉ ፈቃደኛ ሆኖ ተቀብሎ አይቶ ማስተካከያ ሀሳብ ድርጊት መርሃ ግብር አቅርቦ ብቃቱ ተመዝኖ ወደ ብቃት ማረጋገጫ ወደ ህጋዊ መስመር እንዲገባ እንፈልጋለን።